እሰይ እልል በሉ ተገኘ መስቀሉ።
መጋቢ ሐዲስ ገብረ መስቀል እባላለሁ። የምሰራበት የስራ ቦታ በአዲስ አበባ ሀገረ ስብከት ደብረ ይባቤ የቅዱስ ያሬድ ቤተ ክርስቲያን የስብከተ ወንጌል ኃላፊና የትርጓሜ መጻሕፍት መምህር ነኝ።
መጋቢ ሐዲስ መምህር በጽሐ ውለታው እባላለሁ።
የታረቀበት የእግዚአብሔር ልጅ የነገሰበት።
በጣም ጥሩ። መስቀል ማለት ሰቀለ ሰቀለ የሚለው የተመሳቀለ ነገር ማለት ነው። እግዚአብሔር በመጀመሪያ ሰውን ሲፈጥረው ያው በመስቀል አምሳል ነው የፈጠረው። መጨረሻ ላይም እንደሚያጠፋና በመስቀል ላይ ሆኖ እንደሚያድነው አስቀድሞ እግዚአብሔር ያውቅ ስለነበረ የተመሳቀለ ማለት ነው መስቀል ማለት። ወደ ትርጉሙ ስንመጣ ደግሞ መስቀል በእኛ ቤተክርስቲያን በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ እንደሚነበበው አዳኝ ነው፣ መድኃኒት ነው፣ ሰላም ነው ማለት ነው። እኛ ቤተክርስቲያን የምታምነው እንደዚህ ነው። ሐዋርያው ቅዱስ ጳውሎስ ሲጽፍ ምንድን ነው የሚለው? የመስቀሉ ቃል ለማያምኑት ሞኝነት፣ ለእኛ ለምናምን ግን የእግዚአብሔር ኃይል ነው ነውና ኃይላችን ነው፣ መድኃኒታችን ነው፣ አዳኛችን ነው ማለት ነው። በሌላ መልኩ ደግሞ ፊልጵስዩስ ምዕራፍ 2 ላይ ደግሞ ምን ይላል? መስቀል ይላል በፊታችን ላይ መሰናክል የሆነውን ነገር ሁሉ ማስወገድ የምንችልበት ስጦታችን ነው። አማትበን ስናማትብ ሁሉን ነገር ከፊታችን ይወገዳል ማለት ነው። በሌላ መልኩ ቆላስይስ ምዕራፍ 1 ቁጥር 18 ላይ ደግሞ ምን ይላል? መስቀል ሰላማችን ነው። ወገብረ ሰላም በደመ መስቀሉ፣ በመስቀል ላይ ባፈሰሰው ደግሞ ሰላምን አደረገ። ስለዚህ መስቀል ሰላም ነው ነው። በሌላ የመጨረሻው ገላትያ 6:16 ላይ ዓለማት በሀብታቸው በስልጣናቸው በተለያየ መልኩ ሊመኩ ይችላሉ። የሚመካ ቢኖር ግን ምንድነው ያለው ቅዱስ ጳውሎስ? መመኪያችን መስቀሉ ነው ይላል። መስቀል አስቀድሞ በብሉይ ኪዳንም ወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ፣ ወዳጆችህ ይድኑ ዘንድ ምልክትን ሰጠሃቸው፣ መስቀልን ሰጠሃቸው ይላልና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መስቀል ማለት ሰላም፣ መስቀል ማለት ፊታችን ላይ ያለው መጥፎ ነገር ማንኛውንም ነገር ማስወገጃ፣ መስቀል ማለት ሰላም፣ ፍቅር ማለት ነው። መስቀል ማለት ደግሞ ወለነሰ አለ ለእኛስ መድኃኒታችን ነው። ለእኛስ ደግሞ ላመን እስመ ነገረ መስቀሉሰ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል መድኃኒታችን ነው ማለት ነው። ወደ መስቀል ስንመጣ ማለት ነው።
መልካም፣ እንግዲህ መስቀል ማለት አመስቀለ አመሳቀለ ወይም ደግሞ መስቀል ሰራ፣ ሰቀለ ሰቀለ ከሚለው የግዕዝ ግስ የወጣ ሲሆን መስቀል ማለት ጥሬ ትርጉሙ መስቀያ ወይም ደግሞ ማንጠልጠያ ማለት ነው። እንደ ሚስጥራዊ ደግሞ ስንሄድ አርማ ማለት ነው። የክርስቲያኖች አርማ ማለት ነው። የዲያብሎስ ድል መንሻ፣ የመንግስተ ሰማያት መውረሻ፣ የአጋንንት መቅጫ መሳሪያ ነው። መስቀል እንግዲህ አውዳዊ ትርጉሙ ማለት ነው። እንደ ታሪክ ስንሄድ በዓለመ መላእክት የዲያብሎስ ድል መንሻ ነው ያልንበት ምክንያት ጦርነት ተከፍቶ ነበረ በዓለመ መላእክት። ከዛ በኋላ መላእክት ቅዱሳን መላእክት ሂደው ነበረ ዝም ብለው ያለ መስቀል። ከዛ በኋላ ድል ለመነሳት ሞከሩ። ከዛ እንደገና ወደ እግዚአብሔር ሄዱና አመለከቱ። እግዚአብሔር አምላካችን ብርሃን መስቀሉንና የእመቤታችንን ምስል ወይም ደግሞ ስዕል አድርጎ ላካቸው። ከዛ በኋላ ድል አድርገው እንጦርጦስ አድርገው ሳጥናኤልን ወይም ደግሞ ዲያብሎስን መጥተዋልና ለዛ ነው የዲያብሎስ ድል መንሻ የምንለው ማለት ነው።
ወንድም ሆነዋል እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ።
መስቀልና ክርስትና እንግዲህ ያው ክርስቶስ ማለት እግዚአብሔር ማለት ነው። ክርስትና ማለት ደግሞ ያው ክርስቲያን ማለት ነው። በነገራችን ላይ እንደ አጠቃላይ ሲወሰድ መስቀል ማለት ክርስቶስ ማለት ነው።
ክርስቶስ ሲወለድ ከተወለደበት ጀምሮ የሚታየው ነገር የመጣበት ዓላማ ሶስት ነገር ነው። ከሰማይ ወረደ ይላል። በፍቅር ነው የወረደው። ፍቅር ሳቦ ለወልድ ኃያል መንበሩ፣ ፍቅር ሳበው ከመንበሩም ወደ መሬት አመጣው። በማኅፀነ ድንግል ማርያምም እንዲያድር አደረገው። ትስብእትና መለኮት በድንግል ማርያም ማኅፀን ተዋህዱ ማለት ነው። ከዚያ ይቀጥልና የክርስቶስ መወለድ የመጣበት ዓላማ ሁለተኛው ተወልዶ ዓለምን እየዞረ ማስተማር ነው። ሲያስተምር መከራ ነው። አንዱ የወረደበት ፍቅር ነው። ሁለተኛው እየዞረ ማስተማሩ መከራ ነው። ሶስተኛው መስቀል ማለት ደግሞ ሰላም ነው። በመስቀል ላይ ተሰቅሎ ዓለሙን አድኖ፣ አዎ እነሆ። ስለዚህ ለእኛ እሱ ክርስቶስ ተብሎ እኛን ክርስቲያን አድርጎናልና መስቀል ማለት በክርስትና ውስጥ ክርስቶስ ማለት ነው። ባጭሩ መስቀል ማለት ክርስቶስ ነው። ክርስቶስ ማለት ደግሞ የኛ ዓለሙ አዳኝ ማለት መድኃኒት ማለት ነው። ስለዚህ መስቀልና ክርስትና ሲባል ከልደቱ ጀምሮ እስከ ቀራንዮ ያለው በሙሉ ሁለንተናው ነገር ክርስትና ነው የሚባለው ማለት ክርስቶስ ለኛ የሰጠን ማለት ነው። መስቀልና ኢትዮጵያም ደግሞ ማግና ድር የሚባል ነገር አለ። እንደዚያ ናቸው የአንድ ሳንቲም ገጽታ። ምክንያቱም መስቀል ሲባል ኢትዮጵያ ነው፣ ኢትዮጵያ ስትባል ደግሞ መስቀል ነው። ምክንያቱም ሁሉ ነገሩ ሲታይ እንደውም ምንድነው ተራራውም ሜዳውም ሁሉም መስቀልን ነው የሚያመለክተው ማለት ነው። እና አሁን ለምሳሌ እያንዳንዱ ተራራ ሲታይ መስቀልን ያስተምራል። እያንዳንዱ ሰው ደግሞ ሲታይ ደግሞ መስቀል በልብሱ፣ መስቀል በሰውነቱ፣ መስቀልን በደሙ፣ በሁሉም ነገር ሁለንተናና መስቀልና ክርስቶስ፣ ክርስቶስና መስቀል። አጼ ዳዊትም እንደው ወደኋላ ታሪኩ ኋላ ላይ ይመጣል እንጂ ወርቅና ብር የተለያየ ነገር የግብጽ ንጉሥ ሊሰጣቸው ሲል ኢትዮጵያ ወርቅ አገር ናት፣ ክርስትና አገር ናትና ለኢትዮጵያ የሚያስፈልጋት የክርስቶስ መስቀል እንጂ ወርቅና ብርማ ኢትዮጵያ በራሷ መሬቱም ተራራውም ወርቅና ብር ነው ብለዋልና። ስለዚህ ኢትዮጵያና መስቀል፣ መስቀልና ኢትዮጵያ ሲባል በአጠቃላይ እንትና ኢየሩሳሌም ላይ ክርስቶስ ይሰቀል እንጂ መስቀሉን የተጠቀመችበት ኢትዮጵያ ናት። ምክንያቱም ኢትዮጵያ ላይ ስናይ ሁሉም ማተቡ ላይ ምን አለ? መስቀል አለ፣ እጁ ላይ አለ፣ ልብሱ ላይ አለ። የመስቀሉ ፍቅር ከዚህ ሁሉ አልፎ ማለት ነውና በአጭሩ ግን እንደው ሁሉን ለማብራራት ወይም ደግሞ መግለጥ ጊዜ ስለሚጨርስ መስቀልና ኢትዮጵያ ሲባል ኢትዮጵያ ማለት መስቀል አስቀድሞ የተነገረላት ነው። እንደው አንድ ጥቅስ ብቻ ነው የምናገረው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ማለት ሀገር እጅ የለውም፣ በሀገር ውስጥ ያለው ሕዝብ እጁን ይዘረጋል ማለት ነው። ስለዚህ የመጀመሪያው የኢትዮጵያ ሕዝብ እጁን የዘረጋው ወደ ታቦተ ጽዮን ነው፣ ቀጥሎ ወደ መስቀሉ ነውና ስለዚህ ኢትዮጵያ ማለት መስቀል፣ መስቀል ማለት ኢትዮጵያ ያው የአንድ እንትን ገጽታ ናቸው፣ ድርና ማግ ናቸው ማለት ነው።
ተገኘ መስቀሉ።
እንዴት ተሰወረ ከተባለ እግዚአብሔር አምላካችን ከተሰቀለበት ወዲህ መስቀል ከተሰቀለበት ወደዛ በብሉይ ኪዳን የነበረው የወንበዴዎች መሰቀያ ነበር። እግዚአብሔር በዚሁ አጋጣሚ የእኛንም ሕይወት ብቻ ሊቀይር አይደለም የመጣው፣ የእጽዋትን ስም ራሱ ሊቀይር ነው የመጣው። ምክንያቱም መስቀል ስሙ አስቀያሚ ነበረ። ምክንያቱም የወንበዴዎች መሰቀያ ስለሆነ እና የመስቀሉ ታሪክ ራሱ ተለውጧል። ፊት በየትም ገደል ነበር የሚጣለው። አሁን ግን ተከብሮ ከመስቀሉ ጋር ከቤተ መቅደሱ ጋር መስቀሉ አለ ማለት ነው። እና እንዴት ተሰወረ የሚባለው አይሁድ ለምቀኝነት አያርፉምና ሕሙማንን ሲፈውስ፣ ሙታንን ሲያስነሳ፣ ለምጻሞችን ሲያነጻ፣ ጎባጣዎችን ሲያቃና፣ ሽባዎችን ሲተረትር አዩ፣ ተመለከቱ። ይህ ከሆነ ኢየሱስ ክርስቶስን ስለሚጠሉት ሰው እንዳያየው፣ ሰው እንዳይሰማው፣ ይህን መረጃ እንዳይወጣ ብለው ወዲያውኑ ነው የሚለው እንግዲህ ታሪክ። ወዲያውኑ ሕሙማንን ፈውሷል፣ ሙታንን አንስቷል። ከዛ በኋላ ወዲያውኑ ሰወሩት። የሰወሩበት ምክንያት የሰወሩት ደግሞ በይሁዳና በኢየሩሳሌም አውራጃ ያሉትን ሕዝብ እንዳጠቃላይ ሰበሰቡና አዋጅ አሳወጁ።
ከዚህ ቆሻሻ ወይም ደግሞ ጽዳጅ ጉድፉን የምታደርጉት ከዚህ ቦታ ነው ብለው አዋጅ አሳወጁ። በዛ መሰረት ህዝቡ ያንን ቃል ተቀብለው ከዛ ላይ ያደረጉት እና ያ ተራራ ሆነ፣ ተሰወረ ማለት ነው። እንዳጠቃላይ ጠቅለል ስናደርገው ለምቀኝነት ስለሚያርፉ አይሁድ ህሙማን ስለማንሳቱ፣ ሙታን ማለት ህሙማን ስለመፈወሱ፣ ሙታን ስለማስነሳቱ እንትናለት ማለት ነው።
ደጉ ኪራኮስ ሽማግሌው።
መስቀሉ የተገኘበት ዋናው ምክንያት የሆነችው እናታችን ቅድስት እሌኒ ናች። እሌኒ በሌላ አባባል ሄለን ነው ስሟ። እንመጣበታለን። ሄለን ማለት እሌኒ ማለት ነው። እሌኒ ማለትም ደግሞ ሄለን ማለት ነው። ወደ ኢትዮጵያ ስትመጣ ነው በነገራችን ላይ እሌኒ ብለው አባቶቻችን የተረጎሙትና በእሌኒ አማካኝነት ነው። ለ300 ዘመናት ቅድም እንዳልሽው 10 ነገስታት ነው የነገሰው። 10ሩ ነገስታት ደግሞ መጻሕፍትን የቆነጸለ፣ ብሉያትን፣ ሐዲሳትን፣ መስቀሉን በቃ ታሪካቸው እንዳይነሳ ያደረጉ ናቸው። 10ሩ ነገስታት እነ ዲዮቅልጥያኖስ፣ እነ መክስሚያኖስ፣ እነ ቁንስጣ ናቸው። እና እነ ቁንስጣ እስከ ቁንስጣ ድረስ የሚገርምሽ 10 ናቸው። 10ሮቹ ደግሞ ስለ ቤተ ክርስቲያን፣ ስለ መስቀል፣ ስለ መጻሕፍት ምንም እውቅና የላቸውም። እንደውም በወቅቱ በዛ ወቅት ክርስቲያን የሆነ በክርስቶስ ስም የሚያምን የሚገርመው በሕግ ፊት ቀርቦ ይቀጣ ነበር እና በዛ አማካኝነት ለ3 ዓመት ከቆየ በኋላ ከቁንስጣ ቀጥሎ ማለት ቆስጠንጢኖስ ነገሰ። ቆስጠንጢኖስ ማለት ደግሞ የእሌኒ ልጅ ነው እና በዛ አማካኝነት ልጇን ተጠቅማ ማለት የፖለቲካውን ተጠቅማ መስቀልን እንድታስገኝ ያደረገች እሷ ናት ማለት ነው እሌኒ። በማን ምክንያት ከተባለ ኪራኮስ የሚባል ሰው አለ። ከሮም ወደ ኢየሩሳሌም ሄደች። ኢየሩሳሌም ብዙ ሰዎችን ጠየቀች፣ አልተሳካላትም። እምቢ ያሉትን አናውቅም ያሉትን እርምጃ ወሰደች። ሰራዊት አብሯት ስለነበረ አንድ ሽማግሌ ኪራኮስ የሚባል፣ ይህ ኪራኮስ የሚባለው በዚያው አጋጣሚ ሰማዕትነትን ተቀብሎ ጳጳስ ሆኖ ያረፈ ሰው ነው። አይሁዳዊ ነው እና ይህንን ሰው እያገኘችው ከነዚህ ከሶስቱ ተራራዎች አንዱ ነው መስቀሉ የተቀበረበትና በዛ ምክንያት ከዚህ ላይ አግኘው ብሎ ጢስ አሳጥና ማለትም ደመራ ደምራ ጢስ ሰግዶ ከዛ ከሶስቱ አንዱ ላይ መስቀል እንዲገኝ ተደረገ ማለት ነው።
እልል በሉ ተገኘ መስቀሉ።
እሱ ታሪክ እንግዲህ የሚመጣው ከመጀመሪያው ስንጀምር ነው የሚመጣው። ለምሳሌ አሁን እንዴት ተጀመረ ካልነው ያው በ1442 ነው፣ በአፄ ዘርዓ ያዕቆብ ነው፣ መስከረም 21 ቀን እዚህ ግሸን ከገባ በኋላ የተጀመረ ነው። ነገር ግን ወደ የሚቀድመው ምናልባት መስቀሉን ከዚያ ከግብጽ ከኢየሩሳሌም ሳናመጣው እዚህ ጋር ወደዚህኛው መግባቱ ትንሽ እንትን ስለሚል ከመሰረቱ ጀምሮ የመጣ ደስ ይለኛል። እኔ ኢየሱስ ክርስቶስ 3 ዓመት ከ4 ወር ከ10 ቀን በዚህ ዓለም እየተዘዋወረ አስተማረ። ሲያስተምር ሙታንን አንስቷል፣ ለምጻምን አንጽቷል፣ ዕውራንን አብርቷል። ይልቁንም ደግሞ በሁለት ዓሣና በአምስት እንጀራ 5000 ሕዝብ አጥግቧል። ይህም በማድረጉ በመስቀል ላይ ተሰቅሎ እንዲሞት ተደርጓል። በዚህ መስቀል ላይ ተሰቅሎ ከሞተ በኋላ ተነሳ። ከተነሳ በኋላ አረገ። ካረገ በኋላ አይሁድ ዓላማቸው ተሳክቷልና መስቀሉን ወረወሩት። መስቀሉን ወርውረውት ለ300 ዘመን ያው 299 ይላሉ፣ አንድ ነው የአንድ ቁጥር ልዩነት። ለ300 ዘመን ተቀብሮ ኖረ። ያው ቆሻሻቸውን በላዩ ላይ እየጣሉ ወደ ሰማይ እንዲጠጋ በተራራነት ደረጃ ላይ አድርሰውታል። የኢየሱስ ክርስቶስ መስቀል ማለት ነው። እና ይህ መስቀል ለዚህ ዘመን ተቀብሮ ሲኖር መጨረሻ ላይ አንድ ታሪክ ይመጣል። እሌኒ የምትባል ንጉሥ ተርሚኖስ የሚባል ባለቤት ነበራትና በሰዓታቸውና በጊዜያቸው በትዳር ውስጥ ነው የሚኖሩት። በትዳር ውስጥ ሲኖሩ በንግድ ይተዳደሩ ነበረ። ንግድ የምናውቀው እንግዲህ በብዛት በየትኛውም ቦታ ላይ በሰማይም በምድርም ሁለት ነገሮች ይታያሉ። በድሮው ጊዜ ይነግዱ የነበረው በባህር ላይ እየተጓዙ ነበር። አሁን ላይ በላይም በታችም ንግድ አለ። በሰማይም በአውሮፕላን ይነግዳሉ፣ በመሬትም ደግሞ በተለያየ መልኩ ይነግዳሉ። በእነሱ ዘመን ግን ይህ ሁሉ ስላልነበረ የሚነግዱት በባህር ላይ ነበረ። በባህር ላይ ሲነግዱ የሚገርመው እስከ 6 ወር እስከ 6 ዓመት እየቆዩ የሚመጡበት ጊዜ ሁሉ ነበርና 6 ዓመት ነግደው ቆይተው ሲመጡ ባህሩን አልፈው ደረቁ ላይ ሲደርሱ አንዱ ተነሳና ምን አለ? ሚስቶቻችን ወስልተው የሚባል ቋንቋ አለ፣ ወይም ደግሞ ሌላ ወንድ ለምደው ሊሆን ይችላልና እንደ አንድ መልእክተኛ ሄዶ በከተማው ውስጥ ነጋዴያን መጹ የብስ ረገጡ፣ ወደ አማርኛ ሲመጣ ነጋዴዎች መጡ፣ ባህሩን አለፉት፣ ደረቁን ረገጡ። ስለዚህ በየቤታችሁ ያላችሁ ሚስቶችም ሰራተኞችም ወገኖች በሙሉ እንግዶችን ለመቀበል ቤታችሁን አዘጋጁ የሚል አዋጅ ይታወጅ ብሎ አንዱ ይናገራል። በዚህን ጊዜ የእሌኒ ባል ምን አለ? አይ እኔ ባለቤቴን አውቃታለሁና ይሄ አዋጅ ባይታወጅም ምንም ችግር የለውም ይላል። ሲል አንዱ ተነሳና ከአንተ ሚስት ሂጄ ለምጄ ብመጣ ምን ትሰጣለህ ሲለው፣ አይ አንተ ሄደህ ከባለቤቴ ጋር አድረህ ለምደህ ከመጣህ 6 ዓመት ሙሉ የነገድኩበትን ንግዴን ወርቄን ብሬን እሰጥሃለሁ አለና በዚያ በሕዝብ መካከል በነጋዴያኑ መካከል ተናገረ ማለት ነው። ምክንያቱም እዚህ ላይ በትዳር ውስጥ አንድ በቤተክርስቲያናችን አስተምሮ የሚነገር ነገር አለ። ምንድነው? ትዳር ማለት እምነት ነው ማለት ነው። ስለወጣ ስለገባ ከቅርብ ስላለ ሩቅ ስላለ አይደለም። ውስልትና ካለ በቅርበትም አለ፣ እንደገና እምነትም ካለ ከርቀትም አለ ማለት ነው። እምነት ማለት ደግሞ የተራራ የወንዝም የመልክዓ ምድርም ጉዳይም አይደለም፣ ከልብ እግዚአብሔር የሚሰጠን ጸጋ ነው ማለት ነው። እና ያምናት ስለነበረ እነሆ ሂድ አለው። ሄደና አንኳኳ፣ ሰራተኛዋን አገኛት። ለእሌኒን ማግኘት ፈልጌ ነበረ ብሎ ይጠይቃታል። አይ እሌኒ እኮ ባለቤቷ ከወጣ ጀምሮ እስካሁን በር ከፍታ ወጣ አታውቅም፣ ከሰው ጋር ተገናኝታ አታውቅም። የሚያስፈልግ ነገርም ካለ እኔ ወጥቼ ገዝቼ የምገባው እንጂ እሷ ከሰው ጋር አትገናኝም ብላ ትመልስለታለች። አይ ለማንኛውም እድሌን ልሞክር፣ ግቢና አናግሪልኝ፣ እንግዳ ይፈልግሻል በያት ይላታል። ሄደችና ገብታ ታናግራታለች። እያወቅሽ ይህን ጥያቄ እንዴት ወደ እኔ ታመጪዋለሽ? 6 ዓመት ሙሉ ስኖር ከማን ጋር ተገናኝቼ አውቃለሁ? ማንስ አውርቻለሁ? በዚሁ አውሪና መልሺው ትላታለች። ተመልሳ መጣ። ይህን ስንነግረው እባክሽ የሆነ ቃል የገባሁት ነገር ስላለ ነውና ብር ልስጥሽ፣ እሱና እሷ የሚተዋወቁበት የእሱ ንብረት የእሷ ንብረት ለመሆኑ እሱ የሚያውቅበት አንድ ዕቃ አምጪልኝና ብር ልስጥሽ ብሎ ያው ይጠይቃታል ማለት ነው። እና መቼም አሁን ዓለሙ ያው እንደ ዓለምም እንደ ሀገርም ስናየው ሀገርም ዓለምም እየተጨነቀ ያለው በሁለት ነገር ነው። አንደኛው ሀብት ነው፣ ሁለተኛው ስልጣን ነው ማለት ነው። ምክንያቱም ሌላ አይደለም፣ ሀብትና ስልጣን እንደ ሀገርም እንደ ኢትዮጵያ እንደ ዓለምም የሁሉ ጦርነትና የሁሉ መከራ የምናየው በሁለት ነገሮች ነው ማለት ነው። እና በገንዘብ አታለላት። ሄደችና ገብታ ነጋዴያን መጠዋል፣ ወደ ደረቁን አይተዋል፣ ደረቁ ደርሰዋል እየተባለ ነውና ታጠቢ። በዚያን ጊዜ ሻወር ውጤቱ ስላልነበረ በአትክልት ቦታ ነበርና ሻወር የሚወስዱ ግቢና ታጠቢ ትላታለች። እሺ ይሄ እኮ ያንቺ ስራ ነው እንግባ ተባባሉና ገብታ ታጥባ ጨርሳ ወደ ቤት ስትገባ በአሁን ሰዓት ላይ የጣት ቀለበት ወይም የአንገት ወርቅ እንበለው፣ በዚያን ጊዜ ግን በጣም ከልዩ ሁኔታ የተሰራ እሱ ለእሷ የሸለማት ወይም ደግሞ ለክብሯ የሰጣት የሚተዋወቁበት ልዩ ስጦታ ነበረ። አንገቷ ላይ ስለነበረ ውሃ ሲነካው እንትን እንዳይቀየርባት ወይም ደግሞ እንዳይዝግባት አውጥታ ከዛፉ ላይ ሰቅለው ነበርና ረስታው ስትገባ ያንን ወርቅ አውጥታ ለዚያ ሰው እየሰጣ ብር ተቀበለችበት። ሄደና ያው እንግዲህ መቼም የጽዋ ማህበር ብቻ አይደለም ሰብሳቢ ያለው ወይም እድር አይደለም፣ ንግድም ሲሄዱ አንድ ላይ ሲሄዱ አንድ አቋሚ ሰብሳቢ ያለና ለዚህ ሄዶ ይህ ሰውዬ ምን ይለዋል? አመጣው ይለዋል። አመጣው ሲለው ተርሚኖስ ምን ትላለህ? ይህ ሰውዬ እኮ ሄዶ ሚስትህን ለምዶ መጣ ብሎ ይናገረዋል። ምልክት አምጣ አለ። ምልክት እንግዲህ ከዚያ ጀምሮ የመጣ ነገር ነው። ምልክት አምጣ ሲለው ይኸው አለና ወጥቶ ሲያሳየው ነው አይደለም ነው እኔ ለባለቤት የገዛሁላት ንብረት ነው አለ። ከዚህ በኋላ 6 ዓመት ሙሉ የነገደበትን ንግድ ለነሱ አስረከበና እሱ ሄደና ከቤቱ አዝኖተኛ አየችው።
ተመለከተችው፣ ያዝናል። ምን ነው ማዕበል ነፋስ ወሰደብህ ወይስ ሰው ቀማህ ወይስ ተወርሰ ነው ብላ የራሷን ቋንቋ በወቅቱና በሰዓቱ ጠየቀችው። አይ ሁሉም አይደለም አለና 3 ቀን እያዘነ ተኛ ይላል። በሶስተኛው ቀን ግን ምርር ብላ እንዴ ወይ ንገረኝ ለምን ታስጨንቀኛለህ ብላ ስትለው የነገርኩትን ሀብቴን ንብረቴን 6 ዓመት የተጨነኩበትን ማዕበል ወሰደብኝ ይላታል። ሲላት ታዲያ ምን ችግር አለ? ለአንተ ዘመዶች አሉ፣ ለእኔም ዘመዶች አሉ። በእነሱ እንትን ብለን ስናውቃ እንኖራለን። ምን አጨናነቀ ስትለው አይ በከበርኩበት ሀገር ድሃ ሁኜ፣ በከበርኩበት ማነው ሀብታም በሆንኩበት ሀገር ድሃ ሁኜ፣ በከበርኩበት ሀገር ተዋርጄ ከጓደኞቼ በላይ የነበርኩ ሰውዬ በታች ሆኜ መኖር አልፈልግም፣ ወደ ሌላ ሀገር እሄዳለሁ ሲላት መጽሐፍ ቅዱስ አመጣችና ጠቀሰችለት። ምን አለችው? ዘአስተጻመረ እግዚአብሔር ኢይፍልጥ ሰብእ ወኢይሌሊ። እግዚአብሔር አንድ ያደረገውን ሰው አይለየውም። እግዚአብሔር አንድ ያደረገውን ሀብት አይለየውም። እግዚአብሔር አንድ ያደረገውን ድህነት አይለየውም። እግዚአብሔር አንድ ያደረገውን ማንኛውም ነገር ሊለየው አይችልም። አንተ ጋር አብሬ እሄዳለሁ ስትለው እንግዳስ መልካም ነው አለና ሳጥን አሰራላት። በሳጥን ውስጥ አደረገና ወደ መርከብ ይዞ ገባ። መርከብ ይዞ ገባና ቁልፉን ከፍቶ እሌኒ አላት። አቤት አለችው። ሳምንሽ ለምን ከዳሽኝ አላት። ምንድን ነው የከዳሁ አለችው። 6 ዓመት ሙሉ ነግጄ አምጥቼ ደረቁ ላይ ደርሼ ከባሕሩ አልፌ ሂዳችሁ አዋጅ ተናገሩ ሲባል እኔ ሚስቴን አምናታለሁ፣ አዋጅ አያስፈልጋትም፣ ተጠብቃ ተጠንቅቃ ትጠብቀኛለች ብዬ ብል አንዱ እሷ ጋር ሂጄ ለምጃት ብመጣ ምን ታደርጋለህ ብሎ ቢለኝ የነገርኩትን ንግዴን እሰጣለሁ አልኩት። ከአንቺ ጋር አድሮ ለምዶ መጥቶ ንብረቴን ወሰደው ይላታል። በዚህን ጊዜ በፍጹም ይህን አላደርግም፣ እውነት ነው፣ ሰው መጥቷል፣ በር ላይ አንኳኩቷል፣ ሰራተኛዬንም ልኳታል። እኔ ግን ያልኩት እንደተለመደው 6 ዓመት ሙሉ ስኖር ከባለቤቴ ውጭ ማንም አይቼ አላቅም። ስለዚህ በዚያው መልሼው አልኳት። ግን ታጥቤ ስጨርስ ይህንን የገዛህልኝን ንብረት እዚያ አትክልቱ ላይ አድርጌው ረስቼው ወጣሁኝና ወደ ቤት የገባሁ ያንን አወጣ ለሰውየው ሰጠዋለች። አምጥቶ ከኔ ጋር እንደለመደና እንዳደረ አድርጎ ሰጥቶሃል እንጂ እኔ የማውቀው ነገር የለኝም። ለዚህም ምስክሩ ሰማይና ምድርን የፈጠረ እግዚአብሔር ብቻ ነው ትለዋለች። በዚህን ሰዓት ላይ ግብርኪ ይትልውኪ ያለና የረገማት ነው የመሰላት፣ ግን ስራ ባይኖራት ኖሮ ረግሟን ነበረ። ግን እሷ ስራዋ መልካም ስለነበረ ስራሽ ይከተልሽ ነው ያላት። ስራሽ ይከተልሽ አለና ወደ ባህር ወረወራት። ሲወረውራት ኡንስጣ ወደሚባል ሀገር ሄደና ያ ሳጥኑ አረፈ። የቆስጠንጢኖስ አባት ያለበት ቦታ ነው። አባቱ ያንን ሳጥን ሲያገኝ እንደለመደው ብር ወይም ደግሞ መዳብ ወይም ወርቅ አገኛለሁ ብሎ ሲል ሴትዮዋን ያገኛታል። በጣም ደስ ይለውና ወደ ቤቱ ወሰደና ለሚስትነት ያጫታል። በዚህን ሰዓት እሷ ጸለየች። የጸሎት ጊዜ ስጠኝ አለችውና ጸለየች። የጸለየችውም ጸሎት እንዲህ ነው። አምላክ ሆይ ሕዝቡ ሕዝቤ ያልሆነ፣ አምልኮቱ አምልኮቴ ያልሆነ፣ ሃይማኖቱ ሃይማኖቴ ያልሆነ ሰው እንዴት ከዚህ ሰው ላይ አምጥተህ ትጥለኛለህ? በቤቴ በትዳሬ በሕይወቴ ስህተት አልሰራሁ አላጠፋሁኝ። ፈተናው ምንድን ነው? አሁንም ቢሆን የኔን ሕይወት አስተካክል። ሕይወቴን ብታስተካክልልኝ በጎልጎታ የተቀበረውን መስቀልህን አውጥቼ ኢየሩሳሌም አስገባለሁ ብላ ቃል ገባች። እዚህ ላይ ነው እንግዲህ መነሻው። ከዚህ በኋላ ይህን ብላ ስትጨርስ ያው አማራጭ ሌላ ስለሌለ ሰውየው ለማግባት ወስኗል። ሲያስገባት እንግዲህ ያው የቤተክርስቲያናችን አስተምሮ ነው፣ የእሌኒ ታሪክ ነው። ጡቷን አምላክ ሆይ እንደነ ቂርቆስ እንደነ ኢየሉጣ ማለት ነው። ያ የፈላ ውሃ ሲገቡበት ጥምቀት ሆነላቸው ይላል። የእሷ ጡት ምንም ያልነበረውን አንተ ከዚህ ላይ ምልክት ስራ ብላ ስትለው የጡቷ ላይ የወጣው ወተት እንደ ጥምቀት ሆነና ከሰውየው ጋር ኖረች። ቆስጠንጢኖስ ተወለደ። አሁን በሀገራችን በኢትዮጵያ ገጠር ከሆነ አባት ለልጁ መሬት ቆርሶ እንደሚሰጠው፣ ከተማ ከሆነ ደግሞ ለነጋዴው ወረት መነገጃ፣ ለሌላው ደግሞ ቤት ሰጥቶ ራስህን ቻል ብሎ እንደሚለው ማለት ነው። የቆስጠንጢኖስ አባት ንጉሥ ስለነበረ ቁስጥንጥንያ የምትባለውን ሀገር ከፈለና አንድ አውራጃ ገዥ ማለት ነው ሰጠው። እዚያ ላይ እንዳለ ነው እንግዲህ ሮማውያን ክርስቲያኖች 300 ዘመን በኋላ ቤተክርስቲያን ተዘግቶ ጣዖታት ተከፍተው ከኖሩ በኋላ እዛ ቁስጥንጥንያ ላይ የእሌኒ ልጅ እንደነገሰ ሲሰሙ አንድ ነገር ትዝ አላቸው። እሌኒ እኮ አይሁዳዊት ናት፣ ክርስቲያን ናት። ይሄ ቆስጠንጢኖስ እኮ በአባቱ አሕዛብ ወገን ቢሆንም በእናቱ ክርስቲያን ነውና ደግሞ ንጉሥ ነውና እንደው በእውነቱ ሮም ላይ ገብቶ ዲዮቅልጥያኖስ መክስሚያኖስን ድል አድርጎ ያድነናል ብለው የዓይናቸውን እንባ፣ የቤተ መጻሕፍቱን የተቃጠለውን፣ የጽዋውን የተሰበረውን አንድ ላይ አድርገው ቋጥረው ደብዳቤ ጽፈው እባክህ የተዘጋው ቤተ መቅደሳችን፣ የተቃጠለው መጽሐፋችን፣ የተቋረጠው አምልኮታችን እንድንፈጽም እርዳን ብለው ደብዳቤ ጻፉለት ነው የሚለው።
ይህንን አይቶ ይላል። አሁን በሀገራችንም በቤተክርስቲያናችን አስተምሮ ልብ ካዘነ እንባ አይገድም ይባላል። ሰው ውስጡ ቀና ቀና ከሆነ እጁን ለመዘርጋት፣ በእግሩ ለመጓዝ፣ በአንደበቱ ለመናገር፣ በጆሮ ለመስማት፣ በዓይኑ ለማየት የሚከብደው ነገር የለም። ትልቁ አሁን ችግሩ አሁን በሀገራችን ላይ ሰላም ለመምጣት ይቅርታ ለመምጣት የተቆለፈው ልባችን ነው እንጂ እጅ አይደለም። ችግሩ እጅ ላይ አይደለም፣ እግር ላይ ነው። ልብ ላይ ስለተቆለፈ ሰላሙም ይቅርታውም በሀገራችን ላይ ዛሬ ላይ ጠፍቶ እንደምናየው ኢትዮጵያ ኢትዮጵያነቷን ረስታ ሌላ የምናይበታለና ሀገራችን ኢትዮጵያን ሰላም ያደርግልን እግዚአብሔር። ከዚህ በኋላ ምንድነው የሚለው? በቤተ ክርስቲያናችን አስተምሮ ነው እንግዲህ የእያንዳንዱ የቤተ ክርስቲያኗ ታሪክና የእያንዳንዱ ሕይወት አለው። በኋላ ምንድነው ይህን እሱ ያለው? ተኛና እነዚህን ሰዎች እንዴት አድርጌ ልርዳቸው አለ። አዎ ልርዳቸው ብሎ ሲያስብ ሌሊት በጸፍጸፈ ሰማይ በሰማይና በምድር መካከል ኒቁስጣኑ ኒቁስጣጣኑ ኢንቱተ ሲማኖ የሚል ይሄ ዕብራይስጥ ቋንቋ ነው። መስቀል ነው ከላይ ያለው ያየው። እንግዲህ በመስቀሉ ላይ ይህን ተጽፎ አየው። ይህን ወደ ግዕዝ ሲመለስ ወበዝንቱ ትእምርተ መስቀል ትመውእ ጸረከ ማለት ነው። በሰማይና በምድር መካከል ባየኸው መስቀል ጠላትህን ድል ታደርጋለህ። ድል አድርገህ ሮማውያንን እረፍት ትሰጣቸዋለህ፣ ጣዖታትን ትዘጋለህ፣ ቤተክርስቲያን ትከፍታለህ፣ ሃይማኖታቸውን እንዲያመልኩ ነፃነት ትሰጣቸዋለህ አለና መልአኩ ተልኮ ነገረው። ከዚህ በኋላ ጧት ተነሳና በፈረሶቹ ላይ በበቅሎቹ ላይ መስቀል አደረገና ተጉዞ ወደ ሄደ? ሮም ወረደ። ሮም ወረደና ሁለቱን ነገስታት ድል አድርጎ ወደ ሮም ከተማ ሲገባ በሮም ክርስቲያኖች ነጠላቸው ላይ መስቀል አለ፣ ቀሚሳቸው ላይ መስቀል አለ። እንደገና ዘንባባውን አመሳቅለው ይጠብቁታል። በሰማይ ያየውና በመሬት ላይ በሮም ክርስቲያኖች ያየው ከበቅሎ ላይ ያለው ሶስቱን ነገር ሲመለከተው ክርስትና በውስጡ ገባ ይላልና ከዚህ በኋላ ነው እንግዲህ እናቱ ሄደችና ልጄ አንድ ነገር አይቻለሁ አለች። ምን ነው? እነሆ ለሮም ክርስቲያኖች እረፍት ሰጥተሃቸዋል፣ በጎ ነገር አድርጋቸዋል። ነገር ግን አንድ ጥያቄ አለኝ። ምንድን ነው አለችው። ምንድን ነው አላት። ይሄ የሚሆነው ስንት ነው? 1429 ዓመተ ምህረት ላይ ማለት ነው። ከዚህ በኋላ 1329፣ ይቅርታ፣ 1329፣ 300 ዘመን ተቀብሮ ኑሯል። ከዚያ በኋላ 29 ዓመት መጨመር ነው። 329 ዓመተ ምህረት ላይ ሄደችና ልጇን አንድ ጥያቄ አለኝ አለችው። ምን ነው አላት። የኢየሱስ የክርስቶስ መስቀልን እንዳወጣ አስቀድሜ ተስያለሁ ባባትህ። አዎ የተገናኘን ጊዜ አንተም ልጄ ደግሞ ጥሩ ለክርስቲያኖች ክንድ ሁናቸዋል። ስለዚህ ኢየሩሳሌም ሄጄ ያን መስቀል እንዳወጣ ፍቀድልኝ፣ ኢኮኖሚም ሰራዊትም የሚቆፍርም ማንኛውንም ነገር አድርግልኝ ብላ እናቱ ጠየቀችው ነው የሚለው። ስትጠይቀው እሺ አለና ሁሉንም ነገር አደረገላት። ከዚህ በኋላ 1124 ኪሎ ሜትር ከቁስጥንጥንያ ኢየሩሳሌም ማለት ነው። 1124 ኪሎ ሜትር ተጉዛ ኢየሩሳሌም ደረሰችና አባ መቃርስ የሚባል ጳጳስ አገኘች። የጌታዬን መስቀል ላወጣ መጥቻለሁና በየት አካባቢ እንዳለ ያመለክቱኛል ወይ ብላ ሊቀ ጳጳሱን ተባርካ ጠየቀችው። የእድሜ ባለጸጋ ኪሪያኮስ የሚባል ታሪክ የዘገበና ሁሉን የሚያውቅ አለ። እሱን ላሳይሽና እሱ ይንገርሽ ሁሉ ነገር የሚያውቅ ነው አለና በሊቀ ጳጳሱ አመለከታት። ሂዳ ኪሪያኮስን ስትጠይቀው ሊናገር ፈቃደኛ አልነበረም። እና በአጭሩ እንደው ብዙ ለመናገርና ታሪኩን ለመተረክ ስለሚሰፋ እዚህ ላይ ምንድነው ያለችው? ሂዳ አሳየኝ ስትለው አላሳያት ሲል በረሃብና በጽም ቀጣችው ነው የሚለው። እንዲራብ አደረገችው፣ እንዲጠማ አደረገችው። ሲራብ ሲጠማ መጽሐፍም ይናገራል። ምንድነው ከረሃብ ጦርነት ይሻላል፣ ከውሃ ማጣትም እንደዚሁ ሞት ይሻላል ይላሉና ከዚህ በኋላ ልንገርሽ አላት። ንገረኝ አለችው። ከነዚህ ሶስት ተራሮች መካከል አንዱ ነው አላት። በኋላ ሊገልጥላት አልፈለገም። በትርጓሜያችን ደግሞ ሌላ የሚነገር ነገር አለ። አሁን አብረን እንሄዳለን። እኔ ሄጄ ካሳየሁሽ እኔን ይገሉኛል። እንዳይገሉኝ ከኔ ከኋላ ተከተይኝ፣ ከኋላ እየተከተልሽ ከዚያ ከሶስቱ ተራራ አንደኛው የሆነውን ቦታ እንዲህ አድርጌ በትከሻ ያሳይሻለሁ። ይህን ምልክት አድርገሽ ተከተይና አስቆፍሪ አላት። አንዱ ይሄ ነው። ሁለተኛው ግን ሱባኤ ገባች። ሱባኤ ገብታ ስትጨርስ ቅዱስ ሚካኤል መጣና እንዲህ አላት። በኋላ ደመራው ላይ እንመጣበታለን። እጽዋትን ሰብስቢና እንጨቶችም ማለት ነው፣ እጣኑን ጨምሪና አቀጣጥይ። እዚሁ ላይ ሶስት አቀጣጥለሽ ስትጨርሽ ጭሱ ምልክት ይሰጥሻል አላት ቅዱስ ሚካኤል። መስከረም 16 ቀን፣ መስከረም 16 ቀን ደመራ ደመረችና አቃጥላ ዘዕጣን አንጸረ ሰገደ ጢስ በጎልጎታ ኀበ አንጸረ፣ እነሆ ደመራው እሳቱን አወጣ። እሳቱ ጭስ አወጣ። ጭሱ ወደ ሰማይ ወጣ። ወደ ሰማይ የወጣው ጭስ መስቀል እየሰራ ወረደ። ወረደና ጎልጎታ ላይ አረፈ። አሁን እኛ አምስት የመስቀል በዓላት አሉን። አንደኛው መስከረም 10 ነው። መስከረም 10 አጼ ዳዊት ከግብፅ መስቀሉን የተረከቡበት ነው። ሁለተኛው መስከረም 16 ነው። መስከረም 16 መስቀሉ ጢሱ ወርዶ የመስቀሉ ቦታ የተገኘበት ቀን ነው። መስቀሉ እዚህ ቦታ ላይ ብሎ መስቀሉ በመስቀል ላይ ያረፈ ማለት ነው። የጭሱ መስቀል በተቀበረው መስቀል ላይ በቦታው ላይ ያረፈበት ማለት ነው። ሶስተኛው በ17 ነው። በ17 ደግሞ የመስቀል በዓል ነው ማለት ነው። አራተኛው መስከረም 21 ነው። መስከረም 21 የት ነው? ግሸን ማርያም ያረፈበት ነው ማለት ነው። አምስተኛው መጋቢት 10 ነው። መጋቢት 10 ደግሞ መስቀሉ የወጣበት ነው ማለት ነው። ስለዚህ እሷ መስቀሉን ያንን ደመራ ደምራ ስትጨርስ ምን አደረገ? ከሰማይ ወርዶ እዚያ ቦታ ላይ አረፈ። ካረፈ በኋላ መስከረም 17 ቀን ቁፋሮዋን ጀመረች። ከ6 ወር የጭንቀት አዎ በጣም አደገኛ ድካም ያለበት በኋላ መጋቢት 10 ቀን መስቀሉ መውጣት ጀመረ። የመጀመሪያ የወጣው በግራ የተሰቀለው የዳክርስ ነው። ምንም አላደረገም፣ ያው የወንበዴ መስቀል ስለነበረ። ሁለተኛው ግን በቀኝ የተሰቀለው የጥጦስ ነው። የእሱ ግን ለምጻምን አንጽቷል፣ ዕውራንን አብርቷል፣ በአጠቃላይ ታምር አድርጓል ማለት ነው ሲጠቀለል። ሶስተኛው የጌታ መስቀል ሲወጣ ግን ዓለም በብርሃን ተጥለቅልቋል። በዚህን ጊዜ እነሆ ሃይማኖት አይደለም ባህላዊ ነው። አሁን ቤተክርስቲያኗ በዚህ በመስቀሉ ላይ ይዛው የምትጓዘው ሁለት አይነት color አለ። ሃይማኖት አለ፣ ባህል አለ ውስጥ ላይ ማለት ነው። ባህሉን እና ሃይማኖት ለይተን ማወቅ ያስፈልጋል። በዚህን ጊዜ ምንድን ነው መስቀሉ ሲወጣ ዓለም በብርሃን ተጥለቀለቀ። ሲጥለቀለቅ ምን አለች? ይሄዋ የጌታ የመስቀል አለች። አሁን ምን እንዳለኝ እዮሃ አበባዬ እንላለን። ይሄዋ ስላለች ነው። አሁን እዚህ ላይ ደግሞ የመጣ ባህል አለ። አሁን ቤተክርስቲያን የቆመችበት ዶግማ፣ ቀኖና፣ ስርዓትና ትውፊት የሚባል ነገር አለ። አሁን እዚህ ጋር ጥያቄያችሁ ላይ ይመስላል ማለት ነው። ትውፊቱ ምንድን ነው? ችቦው ላይ እዚህ ላይ መጣው። ችቦ ምንድን ነው? አሁን ቤተክርስቲያኗ ይዛው የምትጓዘው ባህል ነው፣ ሃይማኖት አይደለም። መስቀሉ ሲገኝ ብርሃኑ በዓለም ተጥለቅልቆ ነበርና ብርሃኑን ያመጣ አሁን እዚህ ጋር እዮሃ ምንድነው ችቦውን ይዛ ነው እንትኑ የተለኮሰው ወደ ደመራው። ደመረ ማለት ያው ተጠራቀመ ማለት ነው። የተበታተነ እንጨት ተሰባስቦ አንድ ሆኖ ደመራ ሆነ ማለት ነው። የብዙ አንድ ማለት ነው። አንድ የሆነ ብዙ፣ ብዙ የሆነ አንድ ማለት ነው። እና ስለዚህ ችቦው ደግሞ ምንድነው በዚያን ሰዓት ላይ ዓለም በብርሃን ተጥለቅልቆ ስለነበረ ያን ብርሃን የሚገልጥ ዛሬ ግን በባህል ደረጃ የመጣ ነው ችቦ ማለት እንጂ ሃይማኖት አይደለም። ለይተን ልናውቅ ያስፈልጋል ማለት ነው።
እሰይ እልል በሉ ተገኘ መስቀሉ።
እሺ፣ ግማደ መስቀሉ እንግዲህ ኢየሱስ ክርስቶስ ተሰቅሎ መስቀሉ ተቀብሮ ከቆየ በኋላ እሌኒ ካወጣችው በኋላ በኢየሩሳሌም በጣም ብዙ ዘመናት ቆይቷል። ከቆየ በኋላ ጦርነት በጣም እየተነሳ ዓለማት ጦርነት አንዱ ሲያሸንፍ ኢየሩሳሌምን ያሸንፉ በሙሉ የክርስቶስን መስቀል እየማረኩ ይወስዱ ነበረ። በቃ ትልቁ የኃይል ማረፊያቸው የነበረ መስቀሉን እየወሰዱ ማለት ነው። እና በኋላ ላይ ግን ለምን አንካፈለውም አሉና አራቱ ዓለማት ከአራት ተካፍለውታል መስቀሉን ማለት ነው። የቀኝ እጁ ወይም ክንዱ ያረፈበት መስቀል አፍሪካ የሚባለው 126 ሀገር ነው። ለ126 ሀገሮች ይደርሳል። 126 ሀገሮች ላይ መጣና ግብጽ ያው እስክንድሪያ ማለት ነው። እስክንድሪያ ያርፋል። ባረፈ ጊዜ የኢትዮጵያው ንጉሥ አጼ ዳዊት ናቸው። አፍሪካ ማለት ኢትዮጵያ ናት። ኢትዮጵያ ማለት ደግሞ በመጽሐፍ ቅዱስ የተቀመጠችው ኦሪት ዘፍጥረት ምዕራፍ 1 ላይ የምትታየው አባይ ይከባታል የተባለችው ኢትዮጵያ ናት። ስለዚህ መስቀሉ ይገባኛል ብሎ የኢትዮጵያው ንጉሥ አጼ ዳዊት ሲጠይቁ ምንድን ነው ያለው? የግብፅ ንጉሥ ወርቅ ብር ልላክላችሁ መስቀሉን ግን ለእኛ ስጡን የሚል ጥያቄ መጣ ማለት ነው። በዚህን ጊዜ አጼ ዳዊት ምንድን ነው ያሉት? የኢትዮጵያ መሬቷ ወርቅ ነው፣ ተራራው ወርቅ ነው፣ አየሩ ወርቅ ነው፣ ሁሉ ወርቅ ነው። እኛ የምንፈልገው የክርስቶስ መስቀል ነው። ስለዚህ መስቀሉን ላክልኝ፣ መስቀሉን የማትልክልኝ ከሆነ አሁን የግብፅና የኢትዮጵያ የአባይ ጉዳይ እዚህ ላይ ነው የጀመረው፣ አሁን አይደለም የጀመረው። መስቀሉን የማትልክልኝ ከሆነ አባይን እገድብብሃለሁ አሉት። አባይን ከምትገድብብኝማ መስቀሉን እልካለሁ አለና ናና ውሰድ ተባሉ። አጼ ዳዊት ከሰራዊታቸው ጋር ወርደው አሁን እዚህ ላይ ነው በ1420 ዓመተ ምህረት ወረዱና ምን አደረጉ ማለት ነው? መስቀሉን ይዘው ተመለሱ። መስቀሉን የተቀበሉበት ቀን መቼ ነው? ቅድም የመጣሁበት መስከረም 10 ቀን። መስከረም 10 ቀን አሁን እኛ ምን ብለን እናከብራለን? ተቀጸል ጽጌ። ተቀጸል ጽጌ ግን ከዚያ በፊትም ነበረ ነው። ተቀጸል ጽጌ ምንድን ነበረ? መስከረም 25 ቀን ወደ መንግስት ቤት ወደ እየሄዱ ጳጳሳቱ ተቀጸል ጽጌ አጼ እያሉ ነገስታቱን ያከብሩ ነበርና ሰላምታ ይሰጡ ይባርኩ ነበርና መስከረም 25 ነበር የክርስቶስ መስቀል ከመምጣቱ በፊት ማለት ነው። የክርስቶስ መስቀል ግን ዳዊት የተረከበው መስከረም 10 ቀን ስለነበረ የሚገርመው ነገር መስከረም 10 ቀን ተረክቦ እየመጣ እንዳለ 29 ቀን ብቻ ነው እጁ ላይ የነበረው መስቀሉ። ስናር የሚባል ሱዳን አካባቢ ነው። አጼ ዳዊት አሁን በምንም ይሁን በምን ያው አረፍተ ዘመን ገታቸው ንጉሱ ሲገታቸው በዚያ ምክንያት ተቋርጦ ቆየ። ተቋርጦ ከቆየ በኋላ ለ47 ዓመት ልጃቸው በነገሰ በ15 ዓመቱ አጼ ዘርዓ ያዕቆብ ማለት ነው ወረደና በ1446 ዓመተ ምህረት ወርዶ ማለት ነው 1446 ማለት ነው ወረደና እዛው የአባቱን አስከሬንና መስቀሉን ይዞ መጣ። አጼ ዘርዓ ያዕቆብ ይዞ መጣና እንግዲህ አሁን እዚህ ጋር ሀገራችን ላይ ብዙ ተራሮች ይቆጠራሉ። የረርም መስቀሉ 3 ዓመት ሙሉ ይዞ ዙሯል ነው የሚለው። እንግዲህ ይዞ ዙሯል 3 ዓመት ሙሉ ይዞ ሲዞር ያረፈባቸው ቦታ እንደው ብዙ ከማብራራቱ ብዙ ሰዓት ስለሚጨርስ የረር፣ መናገሻ፣ ደብረ ብርሃን በእነዚህ ቦታዎች ሁሉ መስቀሉ አርፏል። በእነዚህ ቦታዎች ሁሉ አሁን መስቀል አለ። ያው ገላጭ የሆነ መስቀል ማለት ነው። የጌታን መስቀል የሚወክል ሳይሆን ያን አርፎ ነበርና ብለው ትልቅ መስቀል አድርገው ያዘክራሉ ማለት ነው። እና ከዚያ በኋላ ግን ለአባቱ ለዳዊትም የተነገረ ለአጼ ዘርዓ ያዕቆብም የተነገረ አንድ ነገር ነበረ። ምንድን ነበረ? መስቀሉ ሲመጣ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ የሚል ቃል ኪዳን ስለነበረ ከዚህ በኋላ አጼ ዘርዓ ያዕቆብ ይዞ መጥቶ ከ300 ማነው ከ3 ዓመት ዑደት በኋላ አምባሰል ግሸን ማርያም መስከረም 21 ቀን ወሰደና እዚያ ተራራ ላይ ኢትዮጵያን ወክለህ አንተ ተራራ ከኢየሩሳሌም የመጣውን የቀኝ ክንዱ ያረፈበትን ደሙ የፈሰሰበትን ስጋው የተቆረሰበትን ይህን መስቀል የኢትዮጵያን ሕዝብ ወክለህ አንተ ተራራ በእግዚአብሔር አብ ቤተ ክርስቲያን መስቀሉን ተሸከም ብለው ንጉሱ ወስደው ካህናቱን፣ ሊቃውንቱን፣ መነኮሳቱን፣ ዲያቆናቱን አድርገው በዚያ ቦታ ላይ አስቀምጠውታል ማለት ነው።
ግማደ መስቀሉ ወደ ኢትዮጵያ የመጣው በ14ኛው መቶ ክፍለ ዘመን ነው። ያመጣው ደግሞ አጼ ዳዊት፣ ልዩ ስማቸው ደግሞ ይኩኖ አምላክ ነው የሚባለው። ይኩኖ አምላክ በነገራችን ላይ ሁለት ናቸው። አጼ ዳዊትና ከአጼ ዳዊት ቀጥሎ የነገሰው ንጉስ ምን ይባላል? ይኩኖ አምላክ ይባላል። እና የመስቀሉ ግማደ መስቀሉ ለአራት ነው የተከፈለው። ለቁስጥንጥንያ አንዱ፣ ሁለተኛው ለእስክንድሪያ፣ ሶስተኛው ለሮም፣ አራተኛው ደግሞ ለኢየሩሳሌም። ከዛ በኋላ እስክንድሪያ ማለት ግብጽ ነች። ለኢትዮጵያ አልደረሳት አጋጣሚ ሆነና አጼ ዳዊት ብሉያትን የተቀበለች ኢትዮጵያ፣ አዲስን የተቀበለች ኢትዮጵያ፣ ታቦተ ጽዮን ያለባት ኢትዮጵያ ለምንድን ነው ግማደ መስቀሉ ወደ ኢትዮጵያ የማይመጣበት case ብለው ተነሱ አጼ ዳዊት ማለት ነው። ግማደ መስቀሉ ላይ ማብራራት የምፈልገው ግማደ መስቀል ማለት መቁረስ ማለት አይደለም፣ መቆራረጥ ማለት አይደለም፣ መሰንጠቅ ነው። መሰንጠቅ ማለት አንድ ነው፣ አንዱ እኩል ማለት ነው። እኩል ሆኖ የተሰነጠቀ ነው እንጂ እንደዚህ እንደ ዳቦ መቁረስ አይደለም። በዚሁ አጋጣሚ እንድታውቁት የምፈልገውና አጼ ዳዊት ይህ ጉዳይ ካልመጣልኝ፣ መስቀሉ ወደ ኢትዮጵያ ከእስክንድሪያ ወይም ከግብጽ ካልመጣልኝ አባይ ግድብን እገድባለሁ፣ አባይ ግድብን እገድባለሁ አሉ። ከዛ ጀመሩት። ከዛ በኋላ በነገራችን ላይ የመስቀሉ መደራደሪያ ነው። ጳጳሳትን አንሰጥም ሲሉ ራሳችን እንሾማለን። ራሳችን እንደ ለመሾም እምቢ ካላችሁን አባይን እንገድባለን፣ ሌላም ሌላም እያሉ አባይን እንትን ማለት መከራከያ መደራደሪያ አድርገውታል። እና አጼ ዳዊት ይህንን ሞከሩት። ከዛ በኋላ አባይ በነገራችን ላይ የሚሄደው መጻሕፍት የሚነግሩን ከኢትዮጵያ ወደ ግብጽ የሚደርሰው በ15 ቀን ነው። ከግብጽ ደግሞ ወደ ባህር የሚገባው ለ4 ወራት ነው። እንግዲህ እነዛ ግብጾች ምን እያደረጉበት ነው ከተባለ ስራ እየሰሩበት ነው ይላሉ መጻሕፍት። እኛ ግን እንዳለመታደሉ ነው እየሰራንበት አይደለም፣ ወደፊት እንሰራበት ካልሆነ በስተቀርና ግብጾች በዛ መንገድ የሰሩበት ሲጠቀሙበት ስለነበረ የኢኮኖሚ ድቀት ስለሚያጋጥማቸው አባይን ከምትገድቡትማ እኛ ይህንን ነገር መስቀሉን መስጠት እንፈልጋለን አሉና አጼ ዳዊት መስቀሉን ወደ ኢትዮጵያ አመጡት። ግን አጼ ዳዊት ለመስቀሉ ወደ ግሸን አላደረሱትም፣ ደብረ ብርሃን አድርሰውታል። ለዛ ነው ስሟም ደብረ ብርሃን የምትባለው። ደብረ ብርሃን ወሰዱት። የእግዚአብሔር ፈቃድ አልሆነ አለ። ብርሃን በራ። ደብረ ብርሃን ያለች ሰሜን ሸዋ ነው፣ እዚህ ሸዋ ያለችው ብርሃን በራ። ከዛ አንጻር ከስሙም ከመስቀሉ ጋር ተያይዞ በዛ መንገድ ነውና ደብረ ብርሃን የተባለች። አልሳካ ሲል እሳቸው በእንትን በረሃ ነው ከበቅሎ ወድቀው የወደቁ ያረፉት በሱዳን በረሃ። ከዛ ቀጥሎ የነገሰው ንጉስ ይኩኖ አምላክ፣ አጼ ይኩኖ አምላክ ይባላል። አጼ ዳዊትም ይኩኖ አምላክ ይባላሉ። የነገሰውም ቀጥሎ ይኩኖ አምላክ ይባላል እና ይኩኖ አምላክ ወደ የተወሰደው ወደ ግሸን ደብረ ከርቤ አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ባለው ቃል መሰረት ወደ ግሸን ማርያም ወስደው ያስቀመጡት። እዛ ጋ እስጢፋኖስም አለ ይባላል፣ በኤርትራም አለ ይባላል። እና አሁን መስቀሉ ያለ ግሸን ደብረ ከርቤ ነው ያለ። ያመጡትም ደግሞ አባታችን አጼ ዳዊት ወይም ደግሞ ይኩኖ አምላክ ልዩ ስማቸው የሚባል ነው። እና በዚሁ አባይ ግድብ ብዙ ሰው ብዙ ነገስታት ሞክረውታል። እንዳለመታደሉ ነው አልተሳካም ነበረ። ዛሬ ግን በእኛ ጊዜ ተሳክቷል። በዚሁ አጋጣሚ እንኳን ደስ አላችሁ እንኳን ደስ አለን ማለት እፈልጋለሁ።
አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው።
በመቼ ተጀመረ? እንግዲህ የታሪክ ነገር በነገራችን ላይ የታሪክ ምሁራን ምን ይላሉ መሰለሽ፣ ስለ ታሪክ እርግጠኛ ሆነሽ እንድትናገር አይጋብዙሽም። Confidence ነው የሚያሳጡሽ የታሪክ ምሁራን ሲናገሩና፣ ለማንኛውም መስቀሉ ወደ ኢትዮጵያ በዓል አከባበሩ ነው የምትይኝ። መስቀሉ የመጣ ሃይማኖት ሲመጣ ነው መስቀሉም አብሮ የመጣ። ተስዓቱ ቅዱሳን ከሶሪያ ወደ ኢትዮጵያ ሲመጡ መስቀሉን ይዘውት ነው የመጡት። የግማደ መስቀሉን ሳይሆን መስቀል የመስቀል ምልክት ይዘው መጥተዋል ወደ ኢትዮጵያ። ከዛ በኋላ እየቀጠለ እየቀጠለ በጎላ በተረዳ እንዲታወቅ ያደረጉ አጼ ገብረ መስቀል ይባላሉ። በአምስተኛው የነበሩት ማለት ነው። አጼ ገብረ መስቀል ካህናቱ፣ ዲያቆናቱ፣ ሌሎችም አባቶች ስለ መስቀል ማንነትና ምንነት እንዲሰብኩ ጋብዘዋል። ይሁንና በዓሉ የአደባባይ በዓሉ በዛ ወቅት አልተጀመረም። በ11ኛው መቶ ክፍለ ዘመን በአጼ ላሊበላ ነው የሚለው። በ11ኛው መቶ ክፍለ ዘመን በአጼ ላሊበላ ነው መስቀሉ በዓሉ አከባበሩ የተጀመረው። ከዕለታት አንድ ቀን ለብዙ ጊዜያት በነገራችን ላይ አጼ ላሊበላ ይሄዳሉ። ወደ የት? ወደ ኢየሩሳሌም እግዚአብሔር አምላካችን ያደረጋቸውን ድርጊቶች ወይም ደግሞ የተሰቀለበትን ፈተናዎች የተፈራረቁበትን ቦታ ለመጎብኘት ይሄዳሉና እሌኒ መስቀሉን በምን ምክንያት እንዳመጣችው፣ እንዴት ነው፣ ምን አድርጋ ነው የተደበቀውን የተሰወረውን መስቀል ያመጣችው ብሎ ጠየቀ። ደመራ ደምራ ነው። ያ ደመራ ምንድን ነው ብሎ ጠየቀ። ከዕለታት አንድ ቀን እጽዋቱን ምኑንም ሰብስባ መስከረም 16 ቀን ደመራ ደምራ ጢስ ሰንድሮስ የሚባል ጢስ ጨምራ ጢሱ ደግሞ ለመስቀሉ ሰግዶ አወጣው ብለው ነገሩት ለአፄ ላሊበላ። ይህንን በዓል ወደ ኢትዮጵያ ማምጣት አለብኝ። ይህንን በቃ ስርዓቱ መቀጠል አለበት። የተደረገ አንድ ጊዜ ነው። በኢትዮጵያ ግን ተደጋጋሚ በአመት በአመት እንዲደረግ ይችላል፣ መደረግ አለበት ብሎ አጼ ላሊበላ ተናገሩ። ከዛ አጼ ላሊበላ ከመጡ በኋላ አዋጅ አወጁ። መስቀል መከበር እንዳለበት፣ ደመራው እንዲደመር በአመት በአመት ተደምሮ ልዩ ሁኔታ በኢኮኖሚም ደረጃ እንደ ሀገርም ማስተዋወቂያ በዓልንም ማክበሪያ ይሆን ዘንድ፣ ማለት ሃይማኖታዊ በዓልንም ማክበሪያ ይሆን ዘንድ በአጼ ላሊበላ መጣ እያሉ መጻሕፍት ይመሰክራሉ።
እልል በሉ ተገኘ መስቀሉ።
እሱ ደግሞ ምንድን ነው? እኛ ቤተክርስቲያናችን እንዲህ አይነት በዓላቶችን ታከብር። ለምሳሌ ጌታ የተሰቀለው መጋቢት 27 ቀን ነው። መጋቢት 27 ግን ጾም ነው። በጾም ሰዓት ሙሉ ደስታ የለም፣ ሙሉ ደስታ የለም። ስለዚህ ሙሉ ክርስቶስ ለኛ ራሱን መስዋዕት አድርጎ ራሱን በግ አድርጎ ሰውቶ ዓለምን አድኗልና እኛ ደግሞ ፍጹም በሆነ ደስታ የሱም ዓለሙን ላዳነ ክርስቶስ ለአምላካችን ፍጹም የሆነ በዓል በምንም ምክንያት አንድ እንኳን የደስታ ቅሬ እንትን የሌለበት፣ ጉድለት የሌለበት። እና ለምሳሌ አሁን አብይ ጾም ላይ ብንሄድ እልልታው ሙሉ አይደለም፣ ከበሮ ይጎላል፣ ጸናጽል ይጎላል። እንደገና ደግሞ ሰው በጾም ሰዓት ያዝናል፣ ይተክዛል። ያ ስለሆነ ደስታ በሆነበት ሰዓት እናክብር ብለው ጥቅምት 27 ቀን እናከብራለን ማለት ነው። ግን ሁለት ጊዜ የተሰቀለ አምላክ የለንም። መጋቢት 27 ቀን ነው። ከጾም አውጥተው ወደ ጥቅምት ጾም ወደሌለበት ነው ያወረዱት። ሁለተኛው ክርስቶስ የተጸነሰው መጋቢት 29 ቀን ነው። 29 ቀንም አብይ ጾም ነው። ስለዚህ አብይ ጾም ላይ ሙሉ ደስታ ስለሌለ ታኅሳስ 22 ቀን ብስራተ ገብርኤል የሚባለው ማለት ነው። ብስራተ ገብርኤል ወደዚያ እናምጣ ብለው ጾመ ነቢያት አልተጀመረም ነበር በዚያን ሰዓት ላይ እና ጾመ ነቢያት ስላልተጀመረ አመጡና ጽንሰቱንም መቼ አደረጉት ማለት ነው? ከልደቱ ወደ ኋላ 7 ቀን ቀንሰው ታኅሳስ 22 ቀን አደረጉት ማለት ነው። አሁን ምናልባት እንግዲህ ጾመ ገና ስለተጀመረ ጾም ላይ ሆኗል። መጀመሪያ ላይ ግን አባቶች ሲያመጡት ግን ገና ጾም አልተጀመረም ነበር ማለት ነው። አሁን ላይ ደግሞ ወደ መስቀሉ ስንመጣ መስቀሉ 16 ቦታው የተገኘበት ነው። ቅድም እንዳልኩት የጭስ መስቀልና የጌታ መስቀል በቦታው ላይ ተገናኝተዋል። የጭሱ መስቀል ለእሌኒ እዚህ ቦታ መስቀል አለልሽ ብሎ አመልክቷል ማለት ነው። ከዚያ ውስጥ ደግሞ ቦታው ላይ ምድሩ ላይ ደግሞ የጌታ መስቀል አለ ማለት ነው። ስለዚህ በ16 የምንደምረው እሷ ደመራ ደምራ የመስቀሉን ቦታ ስላገኘችው በ16 ደመራውን ያ እዚያ መጋቢት 10 ቀን ደመራ የለም፣ መስቀሉ የተገኘበት ቀን ነው። እዚህ ላይ ግን ደመራ ደምራ ችቦ አብርታ ስላገኘችው ያንን ደመራ አብርታ የመስቀሉን ቦታ ያገኘችበትን ይዛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ16 ደመራ ታደርጋለች ማለት ነው። እንደገና በ17 ደግሞ የመስቀልን በዓል የምናደርግበት አሁንም ቢሆን መጋቢት 10 ቀን በምንም ይሁን በምን አብይ ጾም ነው። አብይ ጾም ላይ የጌታን መስቀል በዓል እንዳልኩት ሙሉ ደስታ ስላይደለ ምን እናድርገ ነው መስከረም 17 ቀን በዓሉን እናክብር አሉና የመስቀሉን የመጋቢት 10 ቀንን አምጥተው ቁፋሮ የተጀመረበትን የወጣበትን በዓል አምጥተው አደረጉት ማለት ነው። መስከረም 17 ቁፋሮ የተጀመረበት ቀን ነው። መጋቢት 10 ቀን እነሆ መስቀሉ የተገኘበትን ቀን ነው። የአብይ ጾም ጉዳይ ሆነና ወደዚያ ወዴት አመጡት? ቁፋሮ ወደ ተጀመረበት ስለተቆፈረ ወጣ፣ ስለወጣም ደግሞ ተገኘ፣ ስለተገኘ ደግሞ በዓሉን በደስታ እናከብረዋሉና መስከረም 17 ቀን አመጡት ማለት ነው።
መልካም ጥያቄ ነው። 17 ነው እሌኒ መስከረም አንደኛው መልስ እሌኒ መስከረም 16 ቀን ነው ዕጣኑን ጨምራ ደመራ የደመረች ማለት ነው። ከዛ በበነጋታው ሰኞ ነው ማለት 16 17 ነው ያስጀመረችው ቁፋሮ። ከዛ በኋላ 7 ወራት ነው የፈጀበት መስቀሉ ያ የተሰወረው መስቀል ለማውጣትና የተገኘ መጋቢት 10 ቀን ስለሆነ አባቶቻችን በአንቀጽ ፍትሐ ነገሥቱ በአንቀጽ 15 ላይ ጾም በበዓል አይሁን በዓል በጾም አይሁን ብለው አዋጅ አውጀዋል። ያንን እንዳያፋልስብን ደግሞ መጋቢት 10 ብዙ ጊዜ የሚሆነው ወርኃ ጾም፣ ታላቁ ጾም ከሰባቱ አጽዋማት አንዱ የሆነው የጌታችን የኢየሱስ ክርስቶስ ጾም ይሆናልና በዛ መንገድ ነው። ሁለተኛ ደረጃ ስንሄድ ደግሞ መስቀሉ ከኢየሩሳሌም ወደ ፋርስ ተማርኮ ነበር። ከዛ ህርቃል የሚባል ንጉስ አለ። ህርቃል የሚባለው ኦርቶዶክስ ተዋሕዶ ሃይማኖትን የሚከተል አይደለም፣ ካቶሊክ ነውና ህርቃል የሚባለው ታግሎ ጦርነት ከፍቶ ከፋርስ ወደ ኢየሩሳሌም ያመጣው መቼ ነው? መስከረም 10 ቀን ነው። መስከረም 10 ቀን በመሆኑ የእሌኒ መስከረም 17 ቀን ማለት መጋቢት 10 ነው፣ ይቅርታ የእሌኒ መስከረም 17 ቀን እናከብረዋለን። የህርቃልን ደግሞ ከፋርስ ወደ ኢየሩሳሌም ያመጣበት 10 ቀን መጋቢት 10 ቀን ስለሆነ የህርቃልን እንድናከብር ተገደናል ማለት ነው።
በቀናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም።
መልካም። አሁን እዚህ ላይ ልናስበው የሚገባን ነገር መስቀሉ የሚከበረው በዓለም ነው፣ ለኢትዮጵያ አይደለም፣ በዓለም ነው። አሁን መልሼ ቅድም መጀመሪያ ወደ ተነሳበት ታሪክ ልመልስሽ ነው። መስቀል ማለት ክርስቶስ ነው። ክርስቶስ የተወለደ ኢየሩሳሌም ነው። ኢየሩሳሌም የምትባለው ማእከለ ምድር ነው። መዝሙር 77 ላይ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ከዓለም አስቀድሞ ንጉሥ ነው፣ በማእከለ ዓለምም ንጉሥ ነው። ነገር ግን ማእከለ ዓለም ማእከለ ምድር በተባለች በኢየሩሳሌም መድኃኒትን አደረገ። መድኃኒት የተባለው ተሰቅሎ ዓለሙን ማዳን ነው አይደለ? ስለዚህ መስቀል ስንል ክርስቶስ ነው። ክርስቶስ በቤተልሔም የተወለደው ለዓለም ነው። ክርስቶስ በዮርዳኖስ የተጠመቀው ለዓለም ነው። ክርስቶስ በቀራንዮ ተሰቅሎ ያዳነው ዓለሙን ነው። ስለዚህ አሁን መስቀልን ስናከብር ልንወስደው የሚገባው መሰረታዊ ነገር ምንድን ነው? መስቀሉን የሚያከብረው ዓለም ነው። አሁን አንዳንድ ጊዜ ሰዎች በዩኔስኮ ተመዝግቧል አይደለም፣ እሱ አይደለም። አጠቃላይ መስቀል ስንል ክርስቶስ ነው። ስለዚህ የክርስቶስን መስቀል ስናከብር አጠቃላይ ዓለሙ በሙሉ ያከብረዋል ማለት ነው። ዓለሙ በሙሉ ነው። አሁን የነከሌ አሃት አብያተ ክርስቲያናት ያሉ እነከሌና እነከሌ ብለን የምናከፋፍለው ጉዳይ አይደለም። ዓለሙን ሊያድን የመጣ አምላክ ነው። ለዓለሙ መዳን በቤተልሔም ተወለደ፣ ለዓለሙ መዳን በቀራንዮ ተሰቀለ። ስለዚህ መስከረም 17 ቀን መስቀልን ስናከብር ያበራውም ያላበራውም ያመነውም ያላመነውም ቢያምንም ባያምንም ቢያበራም ባያበራም መስቀል በዓል ግን ለዓለም ነው፣ ለዓለም ነው፣ የዓለም ነው። ምክንያቱም ክርስቶስ ሐዋርያው ቅዱስ ጳውሎስ ምን ብሏል? እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ ትላላችሁ፣ ክርስቶስ ተከፍሏል ወይ? አሁን የነከሌ በዓል ነው የነከሌ በዓል ነው ብለን የምንለው የመስቀል በዓል የለንም። ክርስቶስ ማለት ምንድን ነው? የዓለም ስለሆነ ማለት ነው። የዓለም ጌታ ስለሆነ ማለት ነው። ወደ በዓላቱ ስንመጣ እንግዲህ በዚህ በመስከረም 21 ድጓ ላይ ምን ይላል? ወኢይልፈነ ጽጌ ደመና መስቀል ዘዮም ይላል። ደስታ ነው። ቅድም እንደተናገሩት መስቀሉ የመስቀሉ ደስታ ክርስቲያኖች አሁን ከደም አልፎ ከደማቸው አልፎ ከአእምሯቸው አልፎ ከሕሊናቸው አልፎ በልብሳቸው ላይ በእጃቸው ላይ በክንዳቸው ላይ በግንባራቸው ላይ ተነቅሰው ተጠቁረው እናያቸዋለን። እንደገና ደግሞ በተለያየ መልኩ እጽዋት፣ አትክልት፣ አዝሪት በእነዚያም የተለያየ ነገር መስቀል እያደረጉ ያከብራሉ። በአጭሩ ግን ዲያብሎስ ድል ተደርጎ ክርስቲያኖች የከበሩበት መስቀል ስለሆነ ይህን በዓል ምንድነው የሚለው ቅዱስ ያሬድ? ወኢይልፈነ ጽጌ ደመና። ጽጌ ደመና የተባለው የመስቀል ምንድነው ስጦታው አዳኝነቱ ነውና መስቀሉን በመስቀሉ ላይ በተደረገው ድነት የተነሳ በጣም አዎ ደስ በሚል መልኩ ኢትዮጵያ አይደለችም ዓለም በሙሉ የመስቀሉን በዓል ያከብረዋል ማለት ነው። በማወቅም ባለማወቅም በማመንም ባለማመንም እነሆ የክርስቶስን መስቀል ሁሉም በደስታ ሁሉም በፍስሐ ያከብራሉ ማለት ነው።
መልካም ነው። በማንኛውም ዓለማት በብዙ ያሉት ዓለም ያውቃሉ የመስቀሉን ማንነትና ምንነት፣ ሕሙማንን እንደሚፈውስ ሙታንን እንደሚያስነሳ ያውቃሉ። አወቁ ማለት ግን በዓሉን አከበሩ ማለት አይደለም። በተለይ አምስቱ አብያተ ቤተክርስቲያን አያከብሩም። ለምሳሌ ግብጽ እንኳን መስቀል ይቅርና ጽላትም የላትም እና ልታከብረው አትችልም። ግን አዳኙን ታውቃለች። በተለየ ሁኔታ በዩኔስኮ እንዲመዘገብ ያደረገች ኢትዮጵያ ነች። ምክንያቱም ከመስቀሉ ጋር ተያይዞ ነው። ከግማደ መስቀሉ ጋር ተያይዞ ታሪኩን፣ ሃይማኖቱን፣ ትውፊቱን የያዘች ኢትዮጵያ ስለሆነች ኢትዮጵያ ናት የምታከብር። በሌላው ሀገራት በዓሉን ሃይማኖቱን ስጣቸው እንጂ በዓሉን አትስጣቸው ይላሉ ቴዎሎጂዎች። ሃይማኖቱን ስጣቸው እንጂ ይሄ የግል በዓል ነው። ይሄ ማለት ነው የኢትዮጵያ መታወቂያ በዓል ነው። በዩኔስኮ እንዲመዘገብም ያደረገች ኢትዮጵያ ስለሆነች ሌሎች በዓላት ሌሎች ሀገራት እስካሁን ባለው በአደባባይ መስቀልን አያከብሩትም። አንዳንድ ምስራቃውያንና ምዕራባውያን እንዲህ ይላሉ። መስከረም 3 ቀን ቀንዲልም ሜሮንም ጨምረው እንደ ጽላት አድርገው
መራት በደመራው ጌታ በእርሱ ላይ በመሰቀሉ ጭሱ ሰገደ ወደ መስቀሉ።
ቅድም ነግሬሻለሁ እሱ ጋር አሁን ምንድን ነው ጥያቄው መጠየቅ አለበት። ግን ምንድን ነው ባህልና ስርዓትን ሃይማኖትን ለይተን ማወቅ ያስፈልጋል። አሁን ትውልዱ ሁሉም መረጃ ሁሉም ከመጻሕፍት ጋር የተገናኘ ከእውቀት ጋር የተገናኘ ባህልንና ሃይማኖትን ለይቶ የሚያውቅ ትውልድ ስለሆነ ምንድን ነው ደመራ ማለት ምንድን ነው ያላት? መላኩ መጥቶ እንጨቶችን ሰብስብ ያላት ቁጥሩ ያልታወቀ እንጨት ነው። ቁጥሩ ያልታወቀውን እንጨት የብዙ ፍልጥ ማሰሪያው አንድ ልጥ ነው አይደል? ብዙ እንጨት ሰበሰበችና ያንን እንጨት አንድ ላይ ያደረገችው ምን ተባለ? ደመራ ተባለ ማለት ነው። አሁን ደመራ ማለት ምንድን ነው? ብዙዎች የብዙዎች አንድ መሆን ማለት ነው። አንድ መሆን ማለት ብዙ እንጨቶች ተደመሩ ደመራ የሚለውን አመጡ። በነገራችን ላይ ይሄ አሁን አንድ ሰው ወደ አንድ ካህን ሄዶ መስቀል ይባረክና እግዚአብሔር ይፍታህ ይባላል። ይሄ ስራ ሲመጣ ዲሜጥሮስ የሚባል አንድ ሊቅ ይህም ባሕረ ሐሳብን ያመጣው አባት በትዳር ውስጥ 40 ዘመን ይኖር ነበረ። ከሚስቱ ጋር 40 ዘመን ሲኖር አይተዋወቁም። እሱም ድንግል እሷም ድንግል ናቸውና ሰዎቹ ያሟቸው ነበር። ምን እያሉ እንዴት በአንድ አልጋ እየተኙ ባለትዳሩ ጳጳስ ነኝ ብሎ እያሉ ሲያሟቸው መልአኩ መጣና ለምን በሐሜት ሰዎች ይጎዳሉ? ቅድስናህን ንጽህናህን በደመራ በተደመረ እንጨት ግለጽላቸው አለና ገለጠለት ይላል። ቀድሶ ሲወጣ ደመራ አስደምሮ ሶስት ጊዜ ዞረና በሶስተኛው እሳቱን አቀጣጠለና አቀጣጥሎ ከፍሙ ላይ ነጠላሽን ዘርጊ ያለና ነጠላዋን ስትዘረጋ ፍሙን አደረገላት። ሶስት ጊዜ ዙረሽ አምጪው አላት። ሶስት ጊዜ ዙራ ስትመጣ ከነጠላ ላይ አንድ ጥቁር አልተገኘም። ምንድን ነው ብለው ሲጠይቁት ያለ ኃጢአት ስላማችሁ ነው ብሎ ሲነግራቸው ይቅርታ ብለው ከዚያ ጀምሮ እግዚአብሔር ይፍታችሁ የሚለው ስርዓት ከዚያ መጥቷል ማለት ነው። ስለዚህ ደመራ በዲሜጥሮስም ብናመጣው በእሌኒም ብናመጣው የተሰበሰቡ እንጨቶች አንድነት ማለት ነው። እንደገና ደግሞ አሁን ቅድም እዚያ ላይ መልሼዋለሁ። በደመራው ላይ የሚመጣው ምን ነው? ችቦ ነው አይደለ? ችቦ ደግሞ ያው ምንድነው? ብርሃን ነው። ብርሃን ነው። ብርሃን ደግሞ እዚያ ውስጡ ላይ ብዙ ነገር ሊነገር ይችላል። ግን ምንድነው? ባህል ነው። ቤተክርስቲያናችን ቅድም እንዳልኩት ትውፊት አላት። ትውፊት ማለት ቅብብሎሽ ማለት ነው። ከዘመነ ዘርዓ ያዕቆብ ጀምሮ እስከኛ 2017 የደረሰ የችቦና የደመራ ጉዞ አለ። ሃይማኖታዊው መስቀሉን ይዞ መጓዙ ነው። ባህላዊው ደመራውን እየደመሩ ችቦውን ይዞ ጎሮጎባሽ ጎሮጎባሽ እያሉ በየቤቱም ሆነ የምንቸት ዕቃ ውጣ የምን ዕቃ ግባ እያሉ ማለት ይሄ ባህላዊ ነው። ሃይማኖቱ ግን የሚገልጠው ምኑን ነው ማለት ነው? መስቀሉ ላይ ያለውን ታሪክ ነው ማለት ነው። እና ስለዚህ ደመራው የተሰበሰቡ እንጨቶችን አንድ ላይ አድርጎ ማቃጠሉ ነው። እንደገና ችቦ የተባለው ደግሞ ችቦውን ከ10 የሚሆን ከ8 አስሮ ማለት ነው። አስሮ ማለት ደግሞ ያው ይህንም ባህል ነው። ምንድነው? አንድ የታሳሰረ ሕዝብ እግዚአብሔርን የሚያምን ያለበት ባህልና ስርዓት ወግ የማለትን ነው የሚያመለክተው እንጂ እምነትን አያሳይም፣ ባህልን ነው የሚያሳየው ለማለት ፈልጌ ነው።
መልካም። ደመራ ማለት ደመረ፣ ጨመረ፣ ቀላቀለ፣ ሰበሰበ፣ አንድ አደረገ ማለት ነው። ጥሬ ትርጉሙ ማለት ነው። የእጽዋት ቀላቀለ ማለት እርጥቡንም ደረቁንም አንድ አድርጎ መጨመር መቀላቀል ማለት ነው እና እነዚህ ተደምረው ነው ውጤት ያመጡ። እጽዋት እንግዲህ የእጽዋት ስብስብ የእጽዋት መደመር ታላቁን መስቀል ካገኘ እኛ በታላቁ ስም የተጠራ ነው ባሪያውና በአምሳሉ የተፈጠርነው ሰዎች ብንደመር አንድ ብንሆን ብንሰባሰብ ህብረት ብንፈጥር ታላቅ ግኝት እንደምናስገኝ በዚህ እግረ መንገድ መናገር እፈልጋለሁ። አንድ ስንሆን ችግርም አይኖርም። አንድ ስንሆን ከውጭ የመጣብንን ጠላት divert እናደርጋለን። አንድ ስንሆን ልዩ ልዩ የሚመጡብን ለኛ አስቀያሚ ተግባራት የምንላቸውን ስራዎች እናጠፋለን እና አንድ መሆናችን በጣም አስፈላጊ ነው። ችቦ የምን ምሳሌ ነው ከተባለ የምእመናን ምልክት ነው፣ ምሳሌ ነው። ችቦው ነው መለኮሱ፣ ከዛ ተለኩሶ መንደዱ፣ ነዶ ደግሞ ወደ መስቀሉ ጢሱ መሄዱ የምእመናን ምሳሌ ነው እና አንድ ሆኖ ተለኩሶ ችቦው ነዶ ጢሱ ጢሶ ወደ መስቀሉ ከሄደ እኛም ደግሞ አንድ ሆነን ወደ ኢየሱስ ክርስቶስ የመሄዳችን ምሳሌ ነው። አንድ ሆነን ተባብረን ክቡር ስጋውን ቅዱስ ደሙን ተቀብለን አንድ ሆነን ማንኛውም ብሔር ተኮር ሳይሆን በአንድነት ከቆም ቁመን የደመራ ምሳሌዎች እንባል ማለት የችቦ ምሳሌዎች እንባላለን እና እኛም በፍቅር መንደድ ይጠበቅብናል፣ በአንድነት መንደድ ይጠበቅብናል፣ በሰላም መንደድ ይጠበቅብናል ማለት ነው። እንደ ችቦው እንደዛ ከሆነ በፍቅር ካልነደድ በአንድነት ማንነድ ከሆነ መፍትሄ አይኖረውም እና እነሱ መፍትሄ ያገኙ እጽዋቱ በዛ ተመሳሳይ በዛ ምክንያት ስለሆነ ማለት ነው።
እልል በሉ ተገኘ መስቀሉ።
የማስተላልፈው መልእክት በዚህ ሚዲያ ላይ ምንድን ነው? አሁን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብላ በልበ አምላክ ዳዊት ከክርስቶስ መወለድ ከ1000 ዘመን በፊት የተነገረላት ሀገር ናት። ሀገር እጅ የለውም። የኢትዮጵያ ሕዝብ ማለት ነው። እጁን ወደ እግዚአብሔር ይዘረጋል ማለት ነው እና ወደ እግዚአብሔር የምትዘረጋ እጇን ሀገር ዛሬ የሕፃናት ሞት፣ የወጣቱ ሞት፣ የሕዝብ ፍልሰት፣ ቋንቋ መገበያያ መነጋገሪያ ሆኖ ሳለ መገዳደያ፣ ተራራና ወንዝ ሜዳ፣ የእግዚአብሔርን ክብር የምንገልጥበትና የእግዚአብሔርን ቸርነት የምናይበት ዛሬ ግን በእውነት አንዱ በይ አንዱ ተመልካች፣ አንዱ አሳዳጅ፣ አንዱ ተሰዳጅ፣ አንዱ ሟች፣ አንዱ ቀባሪ፣ አንዱ ገዳይ፣ ሌላኛው ተገዳይ፣ ሌላው ደግሞ አንዳንዱ እየበላ የሚያድር፣ አንዳንዱ አጥቶ የሚያድር፣ አንዳንዱ በቤቱ የሚያድር፣ አንዳንዱ የቀን ፀሐይና የሌሊት ሐሩር የሚፈራረቅበት ድንኳን ደኩኖ የሚያድር ሕዝብ ነውና በእውነት 2016 ዘመኑ ተለውጧል። እኛ ግን አልተለወጥንም። ትናንትም ሞት ነበር፣ ዛሬም ሞት አለ። ትናንትም ስደት አለ፣ ዛሬም ስደት አለ። ትናንትም መገዳደል አለ፣ ዛሬም መገዳደል አለ። ትናንትም እነሆ መጨካከን አለ፣ ዛሬም መጨካከን አለና በዚህ መርሃ ግብር የማስተላልፈው መልእክት ቢኖር በዚህ በአዲሱ ዘመን ቁጥር ሳይሆን እኛ ተለውጠን ዓመተ ምሕረት ብቻ ሳይሆን የሰው ሕይወት ተለውጦ በእውነት ሞት የቀረባት፣ ጥላቻ የቀረባት፣ ስደት የቀረባት፣ መተሳሰብና መተዛዘን ያለባት ዘመን እንዲያደርግልንና የመስቀሉ ብርሃን የመስቀሉ በዓል ለሕዝባችን የደስታና የሰላም በዓል እንዲሆንልን በዚሁ መልእክቴን አስተላልፋለሁኝ። እግዚአብሔር አምላክ እንግዲህ ሀገራችን ሰላም ያደርግልን።
መልካም ነው። በዓልን ስናከብር ዳቦ መቁረስ ብቻ ሳይሆን በሬ ማረድ ብቻ ሳይሆን ከመስቀሉ ያለው ምንነት የመስቀሉን ታሪክ ትምህርቱን፣ ማህሌቱን፣ መዝሙራቱን የሚደረገውን ድርጊት ጠጋ ብለን ተምረን ነው እንጂ በዓል የሚያደርገው እውቀቱን ስናውቅ ነው እንጂ ስጋ ስላረድን ወይም ደግሞ ልዩ ልዩ በዓላትን አልባሳትን ስለለበስን አይደለምና በዚህ እናጠቃል። አመሰግናለሁ።
ጭሱ ሰገደ ወደ መስቀሉ እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።